ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? ለማታቆኝ ቃልዬ እባላለሁ። ለምታቆኝም ለምታበረታቱኝ ከልብ ከልብ ላመሰግን እወዳለሁ። ዛሬ ቤሩት ገጠራማ ቦታ ምን ያክል የምታምርና ማራኪ የሆነች ሀገር እንደሆነች በግማሽ በግማሽ ሳይሆን የሆነ ትንሽዬ ላሳያችሁ ላስጎብኛችሁ ብዬ ነው። እና አሁን እኔ ያለሁበት የምሰራበት አካባቢ ነው እና በጣም ደስ የሚል አካባቢ ነው። እኔ ጥሎብኝ ማለት ነው። የእውነቴን ነው የምላችሁ፣ ቤሩትን በጣም ነው የምወዳት። በጣም ከሚገባው በላይ፣ ከምትጠብቁት በላይ ነው የምወዳት። ማለት በቃ ሁሉ ነገሯ ወጥቶ በሰላም ተወጥቶ የሚገባበት ናት። ማለት አደጋ በእርግጥ የትኛውም ሀገር አለ፣ ማለት በየትኛውም አረብ ሀገራት አደጋ ያለ ነው። ራሳችንን ካልጠበቅን፣ ራሳችን ለራሳችን መቆም ካልቻለን የትኛውም ሀገር አደጋ አለው። ቤሩት ብቻ አይደለም። ቤሩት ብዙ ጊዜ አደጋ ይበዛበታል ምናምን የሚባል ነገር ሰምቻለሁና ያ ግን በእኔ እይታ ፍጹም ስህተት ነው ብዬ ነው የማስበው። ምክንያቱም የትኛውም ሀገር ላይ አለ አደጋ ማለት ነው። እና በዚህ አጋጣሚ ልነግራችሁ የምፈልገው ነገር ቤሩት ላይ ያን ያክል እንደ በእኔ እይታ በእርግጥ የትኛውም ሀገር ልክ ከገጠር ወደ ከተማ ስንገባ እንዳለው መከራ ሁሉ ከሀገር ቤት ወደዚህ ስንመጣ የቋንቋው ችግር፣ የስራው፣ የባህሪው ከምግብ እንኳን ጀምሮ እስከምንለምድ ድረስ በጣም ብዙ ፈተናዎች አሉና ይህንን ነገር ተቋቁመን ማለፍ ካልቻልን እውነቴን ነው የምላችሁ በጣም ይከብዳል። እና ቤሩት ሊባኖስ ደግሞ ስትባል ብዙዎቻችን የማናውቃለን ብዙና መጽሐፍ ቅዱስ ላይ ሊባኖስ ተራራ እመቤታችን ቅድስት ድንግል ማርያም የተወለደችበት ሀገር ነውና እንደውም እዛ እመቤታችን የተወለደችባት ሊባኖስ ተራራ ከምትባለው እኔ ቅርብ ነኝና አሁን ትንሽ ጋራ ከለል ስላደረገው ነው እንጂ በጣም ቅርብ ነው። እና እመቤታችን ቅድስት ድንግል ማርያም የጴንጤው፣ የኦርቶዶክሱ፣ የሙስሊሙ ልክ እንደ ኢትዮጵያ ተባብረው የሚኖሩባት ሀገር ናትና የእመቤታችን ቅድስት ድንግል ማርያም የትውልድ ሀገሯ ናትና ቤሩት ሊባኖስ የተቀደሰች ሀገር ናት። ልክ እንደ ኢትዮጵያ ሁሉም በየሃይማኖቱ ተከባብሮ የሚኖርባት ለእኔ ምርጥ፣ በእኔ አይን ምርጥ እይታ ያላት ሀገር ናት ቤሩት። እውነቴን ነው የምላችሁ። እኔ አሁን ሌላ ሀገር ሄደሽ ልመጂ ብትሉኝ እንደማልለምድ ነው የምነግራችሁ። ምክንያቱም ምንድነው ብትሉኝ እኔ ሀገር ለምጃለሁ። በቃ አሁን ሌላ ሀገር ከቤት ያለ ወረቀት ራሱ ከቤት መውጣት እንደማይቻል ምናምን ነው የምሰማው እና እዚህ ሀገር ግን ወረቀት አለ የለም የለም እንደፈለግሽ እንደ ማንኛውም ዜጋ ወረቀት አለሽ የለሽም ብለው መንገድ ላይ ሳያጨናንቁ፣ መንገድ ላይ ፖሊስ ያዘን አልያዘን የለም። በቃ ሁሉን ነገር በነፃነት ነው ወጥተን የምንገባውና እኔ ሀገሪቷን በጣም እወዳታለሁ። ነገር ግን ምን አለ መሰላችሁ፣ ልታስቡት እና ሊሰመርበት የሚገባው ነገር ራሳችንን መጠበቅ መቻል አለብን። ነፃነት አለው ተብለን በየቦታው በየጭፈራ ቤቱ፣ በየመጠጥ ቤቱ፣ በየሽሻ ቤቱ መገኘት የለብንም። ለምን? ከዛ አንጻር ነው አደጋ የሚበዛው ይመስለኛል። ነፃነት ከመብዛቱ አንጻር ነውና ብዙ ጊዜ ቤሩት በእርግጥ እኔ እየመከርኩ አይደለም። ሀገሪቷ ካለችበት ችግር አንጻር፣ ካለችበት መከራ አንጻር አሁን ኢኮኖሚ በጣም ወድቋል። እውነቴን ነው የምላችሁ፣ ዶላር በብር ከ50 ሲሸጥ የነበረው አሁን 40 ብር እየተሸጠ ነው ያለው። ስለዚህ ኑሮ በጣም ተወዷል። ወደዚህ አትምጡ፣ በቃ ወደ ቤሩት ኑ። ይሄ እኔ ስለ ቤሩት ስለ ሀገሪቷ ጥሩነት እንጂ እያወራሁ ያለሁት ሌላ ተጨማሪ እዚህ ካለው ሰው ውጭ ይምጣ እያልኩ አይደለም። ምክንያቱም ሀገሪቷ አሁን ለራሳቸው እንኳን ለመሆን ከብዷቸዋል። ምክንያቱም ኑሮ ተወዷል፣ በጣም ከሚገባው በላይ ማለት ነው። በጣም ኑሮ ተወዷል፣ ዶላር በጣም ተወዷል። የነሱ ዜጋ ራሱ የዚህ ሀገር ዜጋ ስራ እያገኘ አይደለም፣ እንኳን አይደለም ለሌላ ለሰራተኛ ማለት ነው።
ይሄ ደግሞ ሲኖራቸው እስከ ዛሬ ሲከፍሉ ኖረዋል። አሁን ግን የመክፈል አቅሙ ስለሌላቸው ከመክፈላቸው ያለመክፈላቸው ነው የሚበልጠው። ስለዚህ እባካችሁ ወደዚህ ደላሎች፣ እኔ አይቻለሁ ኤምባሲ ላይ የእውነት ባለፈው የሆነ ቪዲዮ ተለቆ ነበረ ኤምባሲ ላይ በቃ እየመጡ ምናምን አረቦቹ ሙድ ሲይዙ ሲስቁ ምናምን ነበረ ኤምባሲ ውስጥ፣ እዛ እንትን ውስጥ ማለት ነው፣ ኤርፖርት ውስጥ። ስለዚህ እባካችሁ አትምጡ፣ አትምጡ። ለምን አትምጡ ምላችሁ ሀገሯ ክፉ ሆና ሳይሆን ብር የለም፣ አሁን በቃ ስራ የለም። ምክንያቱም ኢኮኖሚ በቃ አሁን 3 አመት ሆናት። መጀመሪያ ብር ከ50 ነበር የሚሸጠው። ከዛ 2 ብር ገባ። ከዛ 3 ብር፣ 5 ብር፣ 6 ብር እያለ አሁን 40 ብር ገብቷል፣ 1 ዶላር ማለት ነው። ስለዚህ የዚህ ሀገር ተወላጅ የሆነ አንድ የባንክ ቤት ሰራተኛ፣ አንድ በቃ ትልቅ ስራ አለው የተባለው 2 ሚሊየን ነው የሚከፈለው። 2 ሚሊየን ማለት በዚህ ሀገር 2 ሚሊየን ከመወደዱ የተነሳ ነው 2 ሚሊየን የወጣው እንትን ያለው። እና 2 ሚሊየን ማለት በጣም ትንሽ ናት። ምክንያቱም 2 ሚሊየን ማለት እንግዲህ 200 ዶላር ያልሞላ ነው ማለት ነው። 150 ዶላር ምናምን ነው። ስለዚህ ለእኛ ኢትዮጵያውያን ደግሞ 200 ዶላር ቢከፈለን ምንም የምትሰራው ነገር የለም። በጣም ትንሽ ናት። ገብቷችኋል አይደለ? ስለዚህ እባካችሁ አትምጡ። የዚህ ሀገር ዜጋ እንኳን ኑሮ በጣም ከመወደዱ የተነሳ ስራ እየሰሩ አይደለም፣ ብር የላቸውም። ልጆቻቸውን እንኳን የሚያስተዳድሩበት ስራ የለም እና ወደዚህ እንድትመጡ። እንደምታዩት በጣም አትክልት አለ ምናምን ነገር፣ ያው ገጠር ነው ያለሁት። በነገራችን ላይ በጣም ደስ የሚል ቦታ ነው እውነት ከምታዩት። ይሄ شو اسمه هيدول أبو زياد؟ خرما خرما ይባላል። ይሄ እኔ ብዙም አላውቀውም። እንደምታዩት wow እኔ በጣም እንደሚያምር።
بعدين بنطلعهم.
አይ ፊዘዝ መስታወት የተሰበረ አለ። ليكو ما تجوا لهون في زاز مكسر። ብርቱካንም አለ እንደምታዩ፣ ገና ነው አልበሰለም። وينو مندرين رماتا؟ ما فيش مندرين؟ قلتي لي مندرين في. ይኸው እዚህ ጋር ሬት ደግሞ አለ ለጸጉር ምናምን። አሁን ቀጥፌ ይዤ እሄዳለሁ። ይሄ ደግሞ በሶ ብላ ነው። ይሄ ደግሞ ሀገራችን ጠጅ ሳር ነው ምንድን ነው የሚባለው? ኦ እና በመጨረሻም እንግዲህ የማስተላልፈው መልእክት ቢኖር እባካችሁ ወደ ቤሩት አትምጡ። ቤሩት ላላችሁ ደግሞ ማለት ብዙ ጊዜ አሁን ስለ ቤሩት አደጋ ቤሩት እንዲህ ሆኖ ይወራል። ግን እኔ በእኔ እይታ ቤሩት እንደ ቤሩት ለእኔ እናት የሆነች ሀገር የለችም ነው የምለው። ለምን በቃ እንደፈለግሽ ወጥተሽ ገብተሽ የምትኖሪባት፣ ሁሉም በየሃይማኖቱ የሚጸልይባት፣ በቃ እኔ እንጃ ነው የምለው። የትኛውም ሀገር ክፉ ሰው አለ የሚያሰር ከአሰሪዎች። እኔም በአሰሪዎች ተበድያለሁ። በጣም ከሚገባው በላይ ተበድያለሁ። በጣም በጣም ተደብድቤያለሁ ሁሉ ማለት ነው። ነገር ግን ከዛ ወጥቼ ሌላ መዳሞች ከአንድም ሁለት የገጠሙኝ ሰዎች እኔ በጣም ጥሩ ሆነው ነው ያገኘኋቸው። እና የተረዳሁት ምንድን ነው የተረዳሁት ነገር ቢኖር ምንድን ነው፣ በቃ ማለት የትኛውም ሀገር ቢሆን መጥፎ ሰው እንዳለ ሁሉ ጥሩ ሰው እንዳለ፣ ጥሩ ሰው እንዳለ ሁሉ መጥፎ ሰውም በዛው ልክ እንዳለ ነው የተረዳሁት። እና የሀገር እንትን ሳይሆን እኔ እንደውም ሌሎች ሀገር አሁን ሄደሽ ሌላ ሀገር ስሪ ልመጂ ብትሉኝ ከእውነት ነው የምላችሁ በፍጹም ልለምድ አልችልም። አልለምድም፣ አይለመድልኝም። ረማታ شو بتقولي اللي بده يجون إثيوبيا لهون يشتغلوا، شو بتقولي انتي؟
هوني ما بعرف، أنا بشوف ما بسوى يعني، بس في ناس معه chance.
إيه بس
يمكن بيجي هون، يمكن أنت عندي chance، يمكن ما عندي chance.
بس لبنان كتير، لبنان كتير حلوة.
بس لازم ناس كمان بيكون حلوة مثل لبنان.
إيه، بس مشكلة انه هلا دولار كتير غالي، صح؟
إيه، ما في دولار غالي، ما في دولار.
ما في دولار.
هذا بدي تعال.
إيه، مشان هيك وما بتجوا.
في شغل بس ما في دولار. بدي كده اللبناني تعي، بس لبناني ما بيسوى،
إيه. ما بيعمل شيء يعني، مثل ورا هون يعني.
بيكون عندي 10 مليون لبناني ما بعمل شيء.
إيه، اللي أكثر شغيلة هون اللي بيشتغلوا بالبنك وهيك قديش بياخذوا مصاري؟
في ناس بكده يمكن 200 دولار، 300.
يعني ماشي.
ماشي يعني ما في جيبه شيء. عندي عائلة ما بيكفوا.
إيه، ما بيكفوا يعني.
هون بدفع كهرباء مرتين.
إيه؟
بدفع مي مرتين.
إيه.
كل شيء هون مرتين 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 مرتين. ما عندي مصاري مرتين ما بيكفوا.
يعني هلا لبناني كتير حلوة، بس المشكلة انه ما في مصاري، يعني مشان هيك انه عم بكبروا انه ما لازم يجوا لهون. لبنان كتير حلوة.
ما فيني الا نحن قاعدين هون انه بلا ليش نحن ما بلا ما تيجوا هون، انه ما بفهم فكر لبنان بعد منيحة، بس نحن ما بده انه بيجي هون.
ما بيعرفوا هن، لازم
انه ما بيعرف يعني. بس نحن هون بلا ما تيجي بلا ليش أنتم بعد هون؟ شفت يعني؟ هي مشكلة. نحن افريقيين مخ ما في، بيكون شيء شيء هيك بلا ما تفوتي هون ما بسوى، لازم بيفوت بيعرف منيح ولا مش منيح هيك له. وبعدين
ميرسي رمات علي كبرتينا عنه عن لبنان. يعني هلا عم تسمعوني، ما لازم تجوا لبنان ابدا، لأنه في مشكلة كبيرة هلا باللبنان انه ما في دولار. مش الناس مش منيح، في ناس منيح، في ناس مش منيح.
مثل كله بلد هيك. مثل كيف اثيوبيا في ناس منيح، في ناس مش منيح.
إيه مشان هيك
افريقيا في ناس منيح، ما في ناس منيح، هيك كله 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 بلد هيك، في منيح في ما في منيح. في بلد بيروح شغل عند مدام، بركي مدام منيحة جوزي مش منيحة، بس مدام بيكون منيحة جوزي مش منيحة كون مبسوطة.
أيوة.
انت بيكون مبسوطة مدام كل شيء بالبيت.
مستر منيح مدام شربوطة.
لا
مشان هيك አሁን እኛ እያለች ያለችው እቺ ልጅ አትምጡ፣ ኑሮ ውድ ነው። አገሩ ጥሩ ቢሆንም ዶላር እየተከፈለ አይደለም፣ ዶላር የላችሁም። ስለዚህ የላቸውም፣ አገሩ ዶላር የለውም በቃ። ስለዚህ አትምጡ፣ የሚከፍል የለም፣ ለራሳቸውም አይበቁም እያለች ነው። እንግዲህ ውድ ኢትዮጵያውያን እንግዲህ ይሄ ነገር ሊገባችሁ ይገባል። አትምጡ እላለሁ። አሁንም ስለነበረን ቆይታ ከልብ አመሰግናለሁ። መልካም መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ቻው ብያለሁ። አመሰግናለሁ። ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ። Bye።